በዳባት የዓለም ዋጭ የስደተኞች ካምፕ ውስጥ የሚማሩ ተማሪዎች ከመንግስት ትምህርት ቤቶች ጋር በማስተሳሰር ስደተኛ ተማሪዎች የሚማሩበትን ሁኔታ ለመፍጠር እየሰራ መሆኑን ፕላን ኢንተርናሽናል ፕሮጀክት አስታውቋል። በሰሜን ጎንደር ዞን በዳባት የሚገኘውን የዓለም ዋጭ የስደተኞች ካምፕ የመጀመሪያ ደረጃ ትምህርት ቤት ፕላን ኢንተርናሽናል ፕሮጀክት የስራ ኃላፊዎችና የዞኑ ትምህርት መምሪያ ኃላፊዎች በትምህርት ቤቱ እየተከናወኑ ያሉ ተግባራትን ጎብኝተዋል። የዓለም ዋጭ የስደተኞች ካምፕ የመጀመሪያ ደረጃ ትምህርት ቤት ፕላን ኢንተርናሽናል ኢትዮጵያ በተባለ ግብረሰናይ ድርጅት በ2014 ዓ.ም የተመሰረተ ሲሆን በአሁኑ ሰዓት ከ3000 በላይ የስደተኛ ተማሪዎችን ተቀብሎ እያስተማረ እንደሚገኝ የፕላን ኢንተርናሽናል የዓለም ዋጭ የስደተኞች ካምፕ የትምህርት ባለሙያ የሆኑት አቶ ብርሃኑ አበበ ተናግረዋል። የተማሪዎችን ክፍል ጥበት ለመቀነስ በፕላን ኢንተርናሽናል ፕሮጀክት አምስት ብሎክ የመማሪያና የአስተዳደር ክፍሎችን በማስገንባት ከቅድመ መደበኛ እስከ ስድስተኛ ክፍል የሚማሩ ተማሪዎችን ተቀብሎ እያስተማረ እንደሚገኝም ገልጿል። የሰሜን ጎንደር ዞን ፕላን ኢንተርናሽናል ተወካይ ኃላፊና የዓለም ዋጭ የስደተኞች ካምፕ የመጀመሪያ ደረጃ ትምህርት ቤት ፕሮጀክት ማኔጀር አቶ ዳንኤል ደርጫ የሰባተኛና ስምንተኛ ክፍል የኤርትራ ስደተኛ ተማሪዎች በዳባት ከተማ በሚገኙ አራት የመንግስት ትምህርት ቤቶች ከማህበረሰቡ ጋር ተቀላቅለው እየተማሩ እንደሚገኙ ገልጸዋል። የሰሜን ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክቡር አሰፋ የመጀመሪያ ደረጃ ትምህርታቸውን በአፍ መፍቻ ቋንቋቸው የመማር መብት ያላቸው ሲሆን የመጀመሪያ ደረጃ ትምህርታቸውን ካጠናቀቁ በኋላ በአካባቢው ከሚገኙ ትምህርት ቤቶች ገብተው ከማህበረሰቡ ጋር ተቀላቅለው እንዲማሩ ይደረጋል ብለዋል። መረጃው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው።